ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻይናል ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። ከኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እናንተ ጋር እንዴት ነው? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። እንግዲህ ጠፍቻለሁ። ዛሬ ደግሞ ብቅ ብያለሁኝ። እንዴት ናችሁ እናንተ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እንግዲህ ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። ውድ ቤተሰቦቼም ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። አሁንም የእናንተ comment፣ የእናንተ like እኔን ማበረታታት አትርሱ። እንግዲህ ውድ ቤተሰቦቼ አመሰግናለሁኝ። እንግዲህ እስካሁን ከኔ ጋርም ለነበራችሁ፣ ላበረታታችሁኝ፣ እዚህ ድረስ ላደረሳችሁኝ እጅግ አድርጌ በጣም አመሰግናለሁ። ምስጋና ይድረሳችሁ፣ ክበሩልኝ። እንግዲህ ውድ ቤተሰቦቼ ዛሬ ከጠፋሁበት ብቅ ብያለሁኝ። እንግዲህ የጠፋሁበት ምክንያት ምን ይሆን? የጠፋሁበት እንዴት ነው? ወፈርፈር ምናምን አላልኩባችሁም እንዴ? ወፈርፈር ምናምን አለ። የጠፋሁበት ምክንያት ምን ይመስላችኋል? የጠፋሁበት አግብቼ ነው የሚል በዝቷል። አሁን እንትን ላይ ስንገባ አግብቼ ነው የጠፋሁበት እየተባለ ነው። እና እንግዲህ እኔም አግብቼ ነው የጠፋሁት። እንግዲህ በዚህ ዘይት በተወደደበት ዘመን እንግዲህ አግብተሽ ሰርጉንስ በምን ደግሼ ልጥራችሁ? ዘይት ውድ ሆነና እንግዲህ በቅቤ ነው የኔ ሰርግ። ዘይት ውድ ስለሆነ በቅቤ ደግሼ እንግዲህ ለፋሲካ ባሌን ይዤ እዚህ ጋር አመጣለሁ ማለት ነው። እንግዲህ ለፋሲካ ባለቤቴን ውዱን የማሳያችሁ ይሆናል። ውድ ባለቤቴን እንግዲህ ለፋሲካ አግብቼ ተውቤ ያው የጠፋሁበትን ምክንያት እየነገርኳችሁ ነው። እና ውዱ ባለቤቴን እንግዲህ ለፋሲካ ይዤው የምመጣ ይሆናል። ተዘጋጁ። እንግዲህ ለሰርጌ ስትመጡ ያው ዘይት ይዛችሁ፣ ዘይት ስለተወደደ ነው። ያው እንግዲህ ስጦታ ዘይት አይሻልም? ዘይት እያዛችሁ ትመጣላችሁ ማለት ነው። ውድ ቤተሰቦች እንግዲህ ያው እንግዲህ ጫጉላው እንዴት እንደሆነ ግን በፋሲካ በጾሙ ግን እንደዚህ ሰርግ መሆን የለበትም እንዳትሉ፣ ያው ዝም ብለን ነው እንግዲህ ምክንያቱን ነው እየነገርኳቸው ያለሁት። አግብቼ ነው የጠፋሁት እና እንግዲህ ለፋሲካ የማሳያችሁ ይሆናል። ባለቤቴን እንግዲህ በቤሎ ተሞሽሬ ለብሼ ባሌን ይዤ እመጣለሁ። አይ ግን ላሳያችሁ እንዴ? ባሌን ከለል አድርጌ አሳያችኋለሁ ማለት ነው። እንግዲህ ግማሽ ፊቱን አሳያለሁ፣ ግማሹን ደግሞ ተዋለሁ ማለት ነው። ኧረ አሳያችኋለሁ። እና ውዶቼ ያው የጠፋሁበት ምክንያት እንግዲህ ለዚህ ነው። እንግዲህ ወፈርፈርም ብዬባችሁ ይሆናል። እንግዲህ እኔ እንደኔ ያው ወፈር እና ውድ ቤተሰቦቼ በእውነት ተናፍቃችኋል። ያው እንግዲህ ትንሽ ፈታ ላድርጋችሁ ብዬ ነው። ያው የጠፋሁበት ምክንያት ፈታ እንድትሉልኝ ነው ምክንያቱን የነገርኳችሁ። እና ውድ ቤተሰቦቼ በያላችሁበት እንግዲህ ዛሬ በዓል ነው። እንዴት ነው ውዶቼ? በዓል እንዴት ይዟችኋል? በስደት ዓለም የምትኖሩ እንግዲህ ዛሬ በዓል ነው፣ ሰንበት ነው፣ ሁለት በዓል ነው፣ ደስ የሚል በዓል ነው። እንግዲህ ሰንበትም ነው፣ እንደገናም ደግሞ ዳግማ ትንሣኤ ነው። እንግዲህ ለዚች ለእኩለ ጾም ላደረሰን አምላካችን ክብር ምስጋና ይግባው እላለሁ። እንግዲህ ደግሞ ለዚህ ለእኩለ ጾም እንዳደረሰን ለብርሃነ ትንሣኤው በሰላም እንዲያደርስ፣ በሰላም በጤና ጠብቁን፣ በፍቅር ጠብቁን እንዲያደርሰን ብዬ ምኞቴ ነው። እንግዲህ መላው ሀገራችን ኢትዮጵያን አምላካችን በቸርነቱ ይጠብቅልን፣ ሕዝባችን ፍቅር አንድነት ይስጥልን እላለሁ። እንግዲህ ውድ ቤተሰቦቼ በያላችሁበት እንግዲህ በዓልን እንግዲህ በስደትም ያላችሁ በሀገር ውስጥም ያላችሁ መልካም በዓል ማለትን እወዳለሁኝ ውዶቼ። እንግዲህ በዓሉ የሰላም የፍቅር ያደርግልን አምላካችን። እና እንግዲህ ዛሬ ደብረ ዘይት በጣም ደስ የሚል ነው። እንግዲህ አምላካችን ለዚህ አድርሶናል። እውነት አገራችንን ሰላም ያድርግልን፣ ፍቅር አንድነት ይስጥልን። ውዶቼ እንግዲህ እንኳን አደረሳችሁ ለማለት ነው የመጣሁት። እና ውድ ቤተሰቦቼ እንግዲህ በዓልን የሰላም የፍቅር ያደርግላችሁ። እንግዲህ ያው ምን ልበላችሁ፣ እንግዲህ ሁላችሁም እንግዲህ ለካሁን በኋላ ያው አልጠፋም። እንደውም ባሌን ይዤ ነው የምመጣ። ባሌና እልና አብሬ እዚህ ጋር ቪዲዮ እንሰራለን። ያው እንትን ፋሲካ እስኪደርስ ድረስ አይሻልም? ፋሲካ እስከሚደርስ ድረስ አመጣውና አብረን አሳያችኋለሁ ማለት ነው። እንግዲህ የጠፋሁበት ምክንያት በዚህ ነው። ያው እንግዲህ ዘይቱ የሚወደድ የእኛ ሰርግ ደግሞ በዘይት አይደለም፣ በእንትን እናደርገዋለን፣ በቅቤ ነው ሰርጌ። እንግዲህ የጠፋሁበት ምክንያት ይሄ ነው እላችኋለሁ ውዶቼ። እና በያላችሁበት ሰላማችሁ ብዝዝት ይበልልኝ፣ የእግዚአብሔር ቸርነት አይለያችሁ። ለውድ ቤተሰቦቼ ሰላማችሁ ይብዛ። ለምታበረታቱኝ እንግዲህ የኔ ቪዲዮ ስትጀምሩ በ like እንግዲህ ዛሬማ በስመ አብ እንትን ለይሁኝ ያው ምክንያቱም ያው እኔ የጠፋሁበት ምክንያት ስለነገርኳችሁ ላግብቼ እንደሆን ምናምን በዛ ምክንያት እንግዲህ ያው ባሉ እንዲመጣ ከፈለጋችሁ እንዳሳያችሁ ከፈለጋችሁ፣ አይ ግን አሳያችኋለሁ። እውነት ኧረ አይቀርም አይቀርም። ለፋሲካ እንግዲህ ሰርጋችን ገና ነው፣ አልታሰበበትም ማለት እንዴ እንዴትም ሳይታሰብ አንቺ ደግሞ የምታገቢው፣ ኧረ እንደዛ ማለት ሳይሆን ያው እንግዲህ ለፋሲካ እንግዲህ ወይ ከፋሲካ 2 ወር ሲሆን ሰርጌ ነው ማለት ነው። ባሌም ይመጣል ከጎኔ አድርጌ እንግዲህ አበባ ለብሰን አበባ ይዘን ማሳያችሁ ይሆናል ውዶቼ። እንግዲህ ያው ፈታ ላርጋችሁ ብዬ ነው። እንግዲህ ዘና እንዳላችሁ ተስፋ አለኝ እና ውድ ቤተሰቦቼ like ማድረጋችሁን አትርሱ። ለቻናሌ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። ውድ ቤተሰቦችም እንግዲህ በያላችሁበት ሰላማችሁ ይብዛ። መልካም በዓል እላለሁ። መልካም የደብረ ዘይት በዓል እንግዲህ ለብርሃነ ትንሣኤው እንዲያደርሰን አምላካችን ምኞቴ ነው። ሰላማችሁ ብዝዝት ይበልልኝ። ያው እንግዲህ ፈታ እንድትሉ ብዬ ነው ያው የጠፋሁበት ምክንያት ነው የነገርኳችሁ እና ሰላማችሁ ብዝት ይበልልኝ። መልካም ቀን ውዶቼ።